ጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር ስለረዳን እንደዚህም ስለተገናኘን ክብር ለስሙ ይሁን። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ባሳለፋቸው የመጨረሻ ቀናት፣ ማለት በመጨረሻው ሳምንት ውስጥ ዕለት ዕለት በመቅደስ ያስተምር ነበር ይለናል። ባለፈው ያጠናቀቅነው ንባብ ማለት ነው። ሕዝቡ ሁሉ ይሰሙት ነበር፣ ማልደው በመቅደስ ወደ እርሱ ይመጡ ነበር። እንዲህ እንዲሆኑ ያደረጋቸው የእርሱ ሁኔታ ነው። የእርሱ ቀድሞ መገኘት፣ የትምህርቱ ጣፋጭነት፣ የማንነቱ መስህብነት ውስጣቸውን ተቆጣጥሮታል። አይሁዳውያን እኮ ናቸው። ያን ያህል ከሰፈሩ ውጭ ወጥተው ተለይተው ራሳቸውን ለእርሱ የሰጡ እኮ አይደሉም። ግን ማንነቱ፣ ፍቅሩ፣ ትምህርቱ፣ ታማኝነቱ ተጽዕኖ አድርጎባቸዋል። ባልተለመደ ሁኔታ ከዛ በፊት ሲያስተምሯቸው ለነበሩት ሰዎች ባልተጉበት ሁኔታ ከናዝሬት ገሊላ ለመጣ አንድ አስተማሪ በጣም ትጎች ነበሩ ወደዚህ ፕሮግራም ሲመጡ እና ዝናው በኢየሩሳሌም ከተማ ገኖ ወጥቷል። ቀደም ብሎም የአልዓዛርን ትንሣኤ ተከትሎ ዝናው ወጥቷል። ወደ ኢየሩሳሌም በመግባቱ የነበረውን ዝማሬ እናስታውሳለን። የሆሳዕና ዝማሬ። ሌሎች በመቅደስ ያደረጋቸውም ነገሮች አሉ። በሙላት በስልጣን ነው ስራዎችን የሚሰራው። ይህና የመሳሰሉት ነገሮች ከትምህርቱ ጣዕም ጋር ተያይዞ ሰዎችን በጣም ወደሱ እየሳበ ነበር። የሚጠሉት ሰዎች፣ ሊገድሉት የሚፈልጉት ሰዎች በሚያዙበት መድረክ ላይ፣ በሚያስተዳድሩት ቤት ውስጥ በሙሉ ስልጣን ያደርግ፣ ያስተምር፣ ይመላለስ ነበር። በመጨረሻው ሳምንት ውስጥ ማለት ነው። ይሄ ብዙዎችን በተጽዕኖ ስር እንዳደረገ እንረዳለን። እና ይህ በእንዲህ እንዳለ የፋሲካው በዓል እየደረሰ መጣ። ቢያንስ ወደ አራት ጊዜ አስቀድሞ ሲናገርለት የነበረው መጀመሪያ ወደ ኢየሩሳሌም ከዚያም ከኢየሩሳሌም የመውጣቱ ጊዜ ደረሰ። ወደ ኢየሩሳሌም በሥጋ አካል ነው። ከኢየሩሳሌም ግን ሞቶ ከዛ ተነስቶ ወደ ክብር መሄዱን ነው። ምን ሆነ? እንግዲህ ከምዕራፍ 22 ጀምሮ የጌታችን የኢየሱስ ክርስቶስ የመከራው የሕማማቱ ታሪክ ተመዝግቦልናል በሉቃስ ወንጌል ከምዕራፍ 22 ጀምሮ። እሱም ማጥናት እንጀምራለን ዛሬ። ከቁጥር 1 ጀምሮ ፋሲካ የሚባለው የቂጣ በዓል ደረሰ ይለናል። የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር፣ ሕዝቡንም ይፈሩ ነበርና። እና እዚህ ስፍራ ላይ ፋሲካ የሚባለው የቂጣ በዓል ደረሰ። ይህኛው ይበልጡን ይህ አገላለጽ በተለመደው ወይም በወቅቱ በማህበረሰቡ ዘንድ ባገኘው ዕውቅና፣ በተነገረው አካሄድ ወይም በሚነገርበት ልማድ የተጻፈ እንደሆነ መገንዘብ እንችላለን እንጂ ፋሲካና የቂጣ በዓል በየራሳቸው የተለያዩ ሁለት በዓላት መሆናቸው ይታወቃል። ይሄንን ለመረዳት ኦሪት ዘሌዋውያን ምዕራፍ 23ን ብቻ ሳይሆን የማርቆስ ወንጌልን ማንበብም በቂ ይሆናል። የዚህን parallel ስትመለከቱ ማርቆስ 14 ላይ ቁጥር 1 ከ2 ቀን በኋላ ፋሲካና የቂጣ በዓል ነበረ ይላል። ታዲያ ለምንድን ነው የመወራረስ ሁኔታ በአይሁዳውያን ዘንድ ሊኖር የቻለው? የቂጣ በዓልን እንዳለ ፋሲካ ብሎ መጥራት፣ ፋሲካውንም የቂጣ በዓል ብሎ መጥራት። የቂጣ በዓል ሲባል ከመጀመሪያው ቀን ጀምሮ ሁሉንም እንደዚህ ስላለ ፋሲካ የሚባለው የቂጣ በዓል ወይም የቂጣ በዓል የሚባለው ፋሲካ የሚል አገላለጽ ልናገኝ እንችላለን። በጣም ቀላል መልስ ነው ያለው። በዓላቶቹ መካከል ምንም ክፍተት ሳይኖር አንድ ላይ የመከበራቸው ሁኔታ ያመጣው ነው። የፋሲካው በዓል በመጀመሪያው ወር በ14ኛው ቀን ከተከበረ በኋላ ቀጣዮቹ 7 ቀናት የቂጣ በዓል ናቸው። ስለዚህ ምንም ክፍተት የለም መሃል ላይ ማለት ነው። በፋሲካ ይጀምራል። ቀጣዮቹ 7 ቀናት የቂጣ በዓል ይሆናል። የበዓላቶቹ ልዩ መገለጫ የፋሲካ በዓልን የፋሲካ በዓል የሚያደርገው የታረደው በግ ነው። ከ4 ቀን በፊት ተገዝቶ ወይም ታስሮ በ14ተኛው ቀን ሲመሽ የሚታረደው 1 ዓመት ያልሞላው ጠቦት እሱ ነው ፋሲካን ፋሲካ የሚያደርገው። ዋናው የበዓሉ መገለጫ በጉ ነው። የማለፉ መስዋዕት ነው። የቂጣ በዓልን ደግሞ የቂጣ በዓል የሚያደርገው ያው በስሙ ላይ እንደምናየው ቂጣው ነው። የሚበሉት ቂጣ ነው። እርሾ እንዳይገኝ 7 ቀን ሙሉ እርሾ የሌለበት ቂጣ እንዲበሉ ስለተደረገ፣ ከእርሾ ነፃ እንዲሆኑ ስለተደረገ ነው። ስለዚህ በጠባያቸው ይለያሉ። አሁን ስለ ትምህርታችን ስለ በዓላቱ ስላልሆነ ምክንያቶቹን አንነጋገርም። ይሄንን በሌላ ትምህርት የምናየው ይሆናል። ግን በዓል ሲደርስ ምንድን ነው የሚታሰበው? በተቻለ መጠን በዓል ሲደርስ በቃ bright future እንደሚባለው አይነት ደስ ደስ ነው የሚለው አይደል? በዓል ሲከበር ደስ ደስ ይላል እና ስለ በዓሉ ነው መታሰብ ያለበት። ከግብፅ እንዴት ነፃ እንደወጡ ፋሲካውን ሲያስቡት ይሄ እንደገና ደግሞ የእግዚአብሔር ቁጣ እነሱን እንዴት እንዳለፋቸው፣ የበኩር ልጄ ብሎ እግዚአብሔር እንዴት እንደታደጋቸው እና በምድረ በዳ ለማምለክ እንዲችሉ እንዴት ነፃ እንዳወጣቸው ያንን በቃ የሚወዱትን ታሪክ የሚያስታውሱበት ወቅት ነው። የቂጣ በዓል ሲያስቡ እነሱ በምድር ካሉ ነገዶች ለእግዚአብሔር የተለዩ የተቀደሱ ሕዝቦች እንደሆኑ ማስታወስ የሚችሉበት ነው። ከዛው ከግብፅ ነፃ መውጣታቸውም ጋር አያይዘው ማየት የሚችሉበት ነው። ሌሎችም በበዓሉ ምስጢር ውስጥ የሚታሰቡ ነገሮችን እያሰቡ በዓሉን በጉጉት በናፍቆት መጠበቅ ነው የሚጠበቀው። እንደዛ ነው። ግን የሃይማኖት መሪዎቹ የካህናት አለቆችና ጻፎች፣ የካህናት አለቆች በአምልኮው አካባቢ በስርዓተ መስዋዕት አካባቢ የሚያገለግሉ ናቸው። ጻፎች ደግሞ በአብዛኛው copyist ናቸው። ማለት ገልባጮች፣ ከአንድ ከተጻፈ ነገር ላይ እየገለበጡ እያባዙ ማሽን ስለሌለ ለሌላው የሚያደርሱ ናቸው ዋና ስራቸው መጽሐፍትን በተመለከተ። ከዛ ውጭ ግን በ social life ውል ምናምን የአስተዳደር ደብዳቤዎች ምናምን የሚጽፉ ሰዎች ማለት ነው። ከዚህ በተረፈ ግን እነዚሁ ሰዎች በራሳቸው ሊቃውንትነትም አላቸው፣ እውቀት አላቸው ተብለው ይጠበቃሉ። የተማረ ኃይል የሚባሉ በጊዜው በቃ የተማረ ክፍል የሚባሉ ናቸው። ስናያቸው ከነዚህ አይነት ሰዎች የተሻለ ነገር ነው የሚጠበቀው። በመንፈሳዊ ሁኔታ ሕዝብን የሚመሩ እንዲሁም ደግሞ በሲቪሉም ዓለም ቢሆን የተማሩ የሚባሉ ሰዎች ምንድን ነው የሚጠበቀው?
በአንድ ናዝራዊ ላይ ይዶልታሉ ብሎ ማን ይጠብቃል? በዓል እኮ ደርሷል። በዓል ሲደርስ በበዓሉ ላይ ስለሚዘመረው መዝሙር፣ በምሽቱ የፋሲካ በዓል ላይ ስለሚከበረው አከባበር ሕዝቡን እንዴት ማንቃት እንዳለባቸው፣ ማስተማር እንዳለባቸው፣ እንዲሁም ደግሞ መስዋዕቱ ዝግጅት ስለሚያስፈልግ ለበዓሉ ብዙ መስዋዕት ነው። ያ እንዴት እንደሆነ ከመላው ዓለም እስራኤል ይሰበሰባሉ። እንግዳ አቀባበል አለ። ስንት ጉዳይ አለ የሚይዛቸው። እነዚህን ሰዎች የያዛቸው ግን እንዴት እንዲያጠፉት ይፈልጉ ነበር ይላል። ውስጣቸው የሞላው ዲያብሎሳዊ ሐሳብ ነው። ለምን? ዲያብሎስ ከመጀመሪያ ምንድን ነው? ነፍሰ ገዳይ ነው። አሁን ሊያጠፉት ይፈልጉ ነበር አይደለም የሚለን፣ ማጥፋት ይፈልጉ ነበር አይደለም የሚለን። ይሄማ ቆይቷል። ከወሰኑ፣ ለመግደል ከወሰኑ ቆይቷል። ማጥፋት እንደሚፈልጉ ብዙ ቦታ ስንማር መጥተናል። የአሁኑ ግን እንዴት እናጥፋው ነው። አሁን ዘዴውን ነው በቃ። ለምን ምን አስጨነቃቸው? ይህን ያህል ማጥፋት ከፈለጉ፣ መግደል ከፈለጉ፣ ከወሰኑ ምንም እዚህ ላይ አይደለም ክርክሩ፣ አይሙት አይደለም። እዚህ ላይ ተስማምተዋል። ምንድን ነው ታዲያ ችግሩ? መግደል ከፈለጉ መግደል ነው አይደል? ግን በተቻላቸው መጠን ሕጋዊ ከበር ወይም ክፋታቸው በማይታወቅበት መንገድ የነሱን status አስጠብቀው ካህናቱ የሃይማኖት መሪነታቸው ግምት ውስጥ እንዳይገባባቸው ወይም ደግሞ እነዛም ጻፎቹ በማህበረሰቡ ዘንድ እንዴት ነው ይህን የሞራል ዝቅጠት እንዳይገለጥባቸው ከሕዝብ አንጻር ጉዳዩን ማየት አለባቸው። ስለዚህ ሕዝቡን ይፈሩ ነበርና እግዚአብሔርም ቢፈሩ ኖሮ መቼ ነበረ ከዚህ ሐሳብ ነፃ የሚሆኑት ብለን ስንል ጨርሶውኑ ምን አጠፋ? በልቡ የዋህና ትሑት የሆነ ናዝራዊ፣ የተቀጠቀጠ ሸምበቆ የማይሰብር፣ የሚጤስ የጧፍ ክር የማያጠፋ ምን አደረገ? በፈወሰ፣ አበርክቶ ባበላ፣ ጣፋጭ ትምህርቱን ባካፈለ፣ ሰዎች ተንጠልጥለው ይሰሙት የነበረ እንደውም መታወቂያችን፣ አርማችን፣ እስራኤልነታችን፣ ይሁዳነታችን በሱ ቢገለጥስ ብለው ምርጥ ሰው ሊያደርጉት ይገባ ነበር። ለነሱ እንደ ዛሬው ቋንቋ VIP ሊሆን ይችል ነበር አይደል? በጣም ተፈላጊ ሰዋቸው ሊያደርጉት የሚሳሱለት ሊሆን በተገባ ነበር። ግን ሊያጠፉት ይፈልጉ ነበር ሳይሆን እሱን ጨርሰው አሁን እንዴት? ምክንያቱም ሰው ሳያቅ በተንኮል የሚል ነገር አለ። ሌሎች ቦታዎች ዲያብሎሳዊ ባህሪን መላበስ አስፈለጋቸው። ለምን? ትንቢቱም እንደዛ ነው የሚፈጸመው። የሚነክሰው እባቡ መሆኑ ተነግሯል። ስለዚህ በእነዚህ ሰዎች ባህሪ ውስጥ እንዲህ አይነት ጠባይን ማላበስ ስለነበረበት እንዴት እንዲያጠፉ፣ የአሁኑ ጉዳይ እንዴት የሚለውን ጥያቄ መመለስ ነው። እንዴት እንዲያጠፉት ይፈልጉ ነበር። የማጥፊያ የመያዣ መንገድ ማለት ነው። በቀጥታ ሄዶ ወታደር ልኮ መያዝ አይደለም። አንድ ጊዜ ሞክረው ነበር፣ ሳይሳካ ቀረ። በዳስ በዓል ሲያስተምር ሎሌዎቻቸውን ልከው ሊይዙት ሲሉ በሕዝብ ፊት በቃ ትምህርቱ ማረካቸው፣ ሰውንም ፈሩ መሰለኝ፣ አልተሳካም። አሁን ግን ቆይ መያዝ አለብን፣ ግን እንዴት? ጨንቋቸዋል። በቃ ነገር ነው የሚፈልጉት።
በዙር በቃ በሌላ በተንኮል መንገድ እንዴት እንደሚያጠፉ ነበር ይፈልግ። ዛሬ እንዲህ እኮ ነው በዙሪያችን ያለው አፍአዊ ስርዓት በአጠቃላይ በጣም የሚገርም ነው። Status ኡን ጠብቆ ክብሩን ጠብቆ ተራ ወንበዴ እንዳይባል በሕዝብ ዘንድ ያለውን ስሙን ጠብቆ ነው ቅዱሳንን የሚያጠቃው። ግን ስራው ውንብድና ነው፣ ምንም ጥያቄ የለው። ንጹሑን ሰው መግደል ምንድን ነው? ምንም የሕግ መሰረት የለ፣ ምክንያት የለ፣ ምንም ነገር በሌለበት ጠቃሚ የሆነውን ሰው ማጥፋት እና ያስፈራቸው ሕዝብ ነው። ያ አብሮት የተሰቀለው በኋላ ሲሰድበው፣ ጓደኛው ሲሰድበው ምንድን ነው ያለ? እግዚአብሔርን አትፈራውም? ምን እንኳን አይደለም ለማጥፋት አንድ ክፉ ቃል እንኳን እንዳይወጣ የሚያደርገው እግዚአብሔርን መፍራት ሲኖር ነው። ሕዝብን መፍራት ከነፍሰ ገዳይነት አያድንም። እኛ የምንከተለው አምላካችንን እንጂ ሕዝብን አይደለም። ለዛ ነው በሕዝብ ድምፅ ብልጫ መዋጥ የሌለብን። በጣም በአብዛኛው አሁን ህዝባዊ ነው ሃይማኖተኝነት፣ ህዝባዊ ነው። ብዙ ጊዜ እንደ ህዝቡ እናንተ ህዝቡ የሚፈልገውን አትከተሉም እንዴ? ህዝቡ የሚፈልገውን አታደርጉም እንዴ? ማን ይሰማችኋል? ህዝብ እኮ ይሄን አይወድም። ህዝብ እኮ ህዝቡ እነዚህ ሃይማኖተኞች ህዝብ ነው የሚከተሉት። ግን ሁልጊዜም እግዚአብሔር ብቻውን ሙሉ ድምፅ ነው። ስለሆነም እርሱን እንፈራለን፣ እሱን እንከተላለን፣ የሚለውን እንላለን፣ ከእሱ ጋር እንሰለፋለን። ይኸው ነው እና ይህ በእንዲህ እንዳለ ያው እነሱን እያነሳሳ ያለው ሰይጣን ነው። እንዴት ለሚለው ጥያቄያቸው መልስ ማን ይስጣቸው? ያው ወዳጃቸው ነው ሊሰጣቸው የሚችለው። ወዲያው ቁጥር 3 ላይ ስንደርስ ሰይጣንም ይላል ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ ይላል። መልስ ሊሰጣቸው ነው። አያችሁ፣ ጭንቀታቸው ምንድን ነበር? እንዴት አላወቁትም። እንዴት በቃ በጣም ግራ ገብቷቸዋል። ምክንያቱም ሕዝብ ዘምሮለታል። ጧት ጧት እየሄደ ቅድም እንዳነበብነው ይማራል። በማለዳ ቀድሞ እየተገኘ ነው። ሲያዩት በገዛ መቅደሳቸው ሕዝብ በሕዝብ ሆኗል። ዓለም ሁሉ በኋላው ተከትሎት ሄዷል እያሉ ነው። ስለዚህ ሕዝቡን ፈርተዋል። እንዴት ነው ታዲያ የምናጠፋው? እንዴት? ሰይጣንም ከ12ቱ ቁጥር አንዱ በነበረው ቀላል ነው ለእኔ ያላቸው ይመስላል። እዛው እገባለሁ ነው አጠገቡ አይነት ያለ ነው የሚመስለው። ለምን ሰኮናውን ትነክሳለህ ተብሏል በብሉይ ኪዳንም። ስለዚህ የሚነክሰው ያው መቅረብ አለበት፣ አጠገቡ መሄድ አለበት። ስለዚህ እዛው ከ12ቱ መካከል አንዱን ሰይጣንም ከ12ቱ ቁጥር አንዱ በነበረው ነው አገላለጹ ራሱ ስሙት። ዝም ብሎ በይሁዳ አላለም። ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ። ስነ ጽሑፉ በጥንቃቄ ነው የተጻፈው። ለምን? ሌላ ይሁዳ ስላለ ለይቶ የአስቆሮቱ በሚባለው በይሁዳ ገባ ይለናል። ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆች ከመቅደስ አዛዦች ጋር ተነጋገሩ። እንዴ ሲፈልጉት እንዴት እያሉ ተጨንቀዋል። ምንም እኮ ግራ ገብቷቸው ነበረ። ምንም solution አጥተውለታል። በቃ እንደተሸነፉ ሁሉ እየቆጠሩት ነው። አሁን ራሱ መጣላቸው። የገዛ ደቀ መዝሙሩ ይሁዳ መጣና እንዴት አሳልፎ እንዲሰጣቸው ከካህናት አለቆች ከመቅደስ አዛዦች ጋር ተነጋገረ። እነርሱም ደስ አላቸው ይላል። ምክንያቱም ጥያቄያቸው ተመለሰ። ገንዘብም ሊሰጡት ተዋዋሉ። ቀጥሎስ እሺም አለ ይላል። የገንዘብ ጉዳይ አያስችለውም እሱ። ሕዝብም በሌለበት እሱም የእነሱም የእሱም ጥያቄ ሕዝብን ነው የሚፈሩት። ስለዚህ ሕዝብም በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር ይላል። እንግዲህ ይሄንን ሌሎች ወንጌላት አጋልጠውታል የይሁዳን ማንነት። ከዚህ incident፣ ከዚህ ታሪክ በፊት ይሁዳ ማን ነው? ሰይጣን እንደው ዝም ብሎ ዘው ይላል እንዴ? እንዴት ሊገባበት ቻለ የሚለው ጥያቄ መመለስ አለበት። ዮሐንስ በተለይ በዮሐንስ ወንጌል ላይ በምዕራፍ 12 ውስጥ የይሁዳን ማንነት በደንብ አድርጎ ያስቀምጠዋል። ያው በዚያ በ300 ዲናር ጉዳይ ማለት ነው። ከረጢት ያዥ ነበር፣ ሲጠራው ሌባ ነበርና ብሎ ገልጾታል በአጭር ቃል። ከዚያ ይወስድ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም በማለት ይናገራል። ቢሸጥ ኖሮ በድሆች ስም የሚገባው የማህበሩ ከረጢት ውስጥም እንኳን ላይሆን ይችላል። ከገባም ይወጣል፣ አለዛም ኪስ ውስጥ ሊያስገባው ይችላል። ልባስ ነው። ቀጥታ ይገባኛል አይደለም የሚጠይቀው። በድሆች ስም በመንፈሳዊ ነገር ተላብሶ ወደ ኪስ ማስገባት እንደዚህ በ charity አገልግሎት በደግነት abuse ማድረግ አያችሁት? ለድሆች እኮ ማካፈል ትልቅ ክርስቲያናዊ ነገር እኮ ነው። ይሄንን ጉዳይ ተጠቅሞ ሌባ መሆን የይሁዳ ጠባይ ይሄ ነው። ይሄንን ያመጣው ምንድን ነው? ገንዘብ ወዳድነት ነው። እስከዚህ ጥግ ድረስ እንዲሄድ ያደረገው። በቀጥታ መስረቅ አንድ ጉዳይ ነው። ግን ቀብቶ አስመስሎ በድሆች አሳቦ መስረቅ ግን የከፋ ነው። ዲያብሎሳዊ የሚያደርገው ይሄ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? አንድ ወቅት ላይ ይሁዳን ሲገልጠው ከእናንተ አንዱ ዲያብሎስ ነው አለ። በባህሪው፣ በካራክተሩ፣ በጠባዩ እንደዛ ነው ይሄ ሰው እና የእግዚአብሔር ተቃራኒ ሆኖ የቀረበው ማሞን የሚባለው ገንዘብ እንደ ጣዖት ሲገለጽ ጣዖታዊ ደረጃ ላይ ሲደርስ በጣም ሰዎችን መግዛት ሲችል ማለት ነው። እዛ ደረጃ ላይ ደርሶ ነበር። ይሄ ሰው ኢየሱስን ሳይሆን ገንዘብ የሚያመልክ ነው፣ የሚወድ የሚያመልክ ሰው ነው እንጂ አሁን ምን 30 ብር ለሱ ምን ያመጣለታል? ግን ቆጭቶታል። 300 ዲናር ኪሴ ይገባ ነበር። ያ ሽቶ የናርዶስ ሽቶ ቢሸጥ ኖሮ 300 ዲናር ነበረ። ይሄን ካላገኘው ምን ችግር አለው? ራሱን ሸጬ 30 ብር አገኛለሁ አይነት ነው ሐሳቡም። ይሄን ሁሉ ክፋት በውስጡ ከሰይጣን በቀር በዚህ ደረጃ ሊገልጥለት የሚችል ማንም የለም። እና ወዲያውኑ ዮሐንስ 13 ላይ ስንሄድ ጌታ ኢየሱስ ክርስቶስ እግዚአብሔር አብ ሁሉን በእጁ አሳልፎ ከሰጠው በኋላ የሆነው ነገር ምንድን ነው? አሳልፎ ይሰጠው ዘንድ ሰይጣን ሐሳቡን ያስገባበታል። በቅድሚያ ራሱ አልገባበትም፣ ሐሳቡን አስገባ። በጣም አሁን ያልነው አይነት ማለት ገንዘብ ነው አይደል የምትወደው? ባለፈው ገንዘብ አይደል ያጣኸው? አሁን እንዴት እንደምታገኝ እነግርሃለሁ። እንዲህ አይነት የተጠነጠነ calculated የሆነ ሐሳብ ገባ መጀመሪያ። በኋላ ያው ጌታ በእራቱ ሰዓት ያው እግርም ሲያጥብ ቁራሹንም ሲካፈል ታውቃላችሁ። ከእናንተ አንዱ አሳልፎ ይሰጠኛልም እያለ የተናገረው በዛ ምሽት ነው። መጨረሻ ላይ ቁራሹን አንስቼ የምሰጠው ነው አለ። ቁራሹን ልክ ሲቀበል ሰይጣን ገባበት ይላል። ታይሟን ቅደም ተከተሉን በታሪክ የሚያስቀምጥልን በተለይ ዮሐንስ እና ሰይጣን ገባበት። ከገባበት በኋላ ሄዶ ምንም እኮ መጀመሪያ እነሱ አሰሳ አላደረጉም እኮ ግራ በገባቸው እንዴት አድርገው እንደሚያጠፉት በጥያቄ ውስጥ ወዳሉ ወደ እነዛው ሰዎች፣ ይሄ ፍጹም ሰይጣናዊ ቅንብር ነው። እዛ ጋ በጥያቄ ውስጥ ያሉ ሰዎችን ሰይጣን ያውቃል። እዚህ ጋ ለሰይጣን የተከፈተ በር ያለው ሰው ማን እንደሆነ ያውቃል። እንዴት እንደሚያገናኛቸው ያውቃል። እነዚህን አቀነባበረና አገናኛቸው። መሳሪያዎቹ ከሩቅም ከቅርብም። የይሁዳ ሰብዕና በክርስትናው ዓለም ውስጥ መኖሩ ሁልጊዜም ያሳፍራል፣ ያስደነግጣል። በቃ ይኸው ነው። ገንዘብን መሰረት ባደረገ መንገድ የጌታ ደቀ መዛሙርት ነን፣ ክርስቲያን ነን፣ እሱ አማኞችን በሚያስቀምጥበት ወንበር ላይ አለን የሚሉ የአስቆሮቱ ይሁዳ የያዘውን ስፍራ ይዘው የሚገኙ ሰዎች መኖራቸው አስደንጋጭ። ገንዘብ ወዳድነት ዛሬ ብዙዎች ሐሰተኞች ነቢያትን ፈጥረዋል። ሐሰተኞች አስተማሪዎችን ፈጥረዋል። ሐሰተኞች ሐዋርያትን ፈጥረዋል። ሐሰተኛ አገልጋዮችን ፈጥረዋል። ይሁዳ እኮ አጥለቅልቆታል። ይሁዳዊነት በክርስትናው ዓለም ጎልቶ ሲወጣ ያው ኢየሱስን አሳልፎ መስጠት ነው። በምትኩ ሌላ ኢየሱስ ማምጣት ነው። የክርስቶስ ተቃዋሚው እኮ እንደዛ ነው የሚገለጠው። የክርስቶስ ተቃዋሚው መንፈስ ዛሬም ሲያደርግ አይ ኢየሱስ የሚባለው አሁን እናንተ የምትሰብኩት አይነት ሳይሆን እኛም የምንሰብከው አይነት ነው። ይሄ ገንዘብ የሚሰጠው፣ ይሄ የሚያበለጽገው ሌላ ኢየሱስ፣ ሌላ ክርስቶስ፣ anti Christ ማለት ነው። እግዚአብሔር ይጠብቀን።